እፉኝት መልሶ ህይወትህ ላይ አይኖርም። መልሶ ቢዝነስ ላይ አይታየውም። አታዩም። ጊዜ ቃሉን ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል ከእሱ የተነሳ። እኔም ገብቶኝ ተደግፌዋለሁ። በኃያላን መሃል ኃይል እግዚአብሔር ነው። በኃያላን መሃል ኃይል እግዚአብሔር ነው። መናፍስቶች ተመትተዋል። የእርግማን ኃይላት ሁሉ አሁን ተሰባብረዋል። አራፓና ካሶቬንካ የጠላት አሰራሮችን አራግፋቸዋለሁ። ቃሉን ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል ከእሱ የተነሳ። እኔም ገብቶኝ ተደግፌዋለሁ። በኃያላን መሃል ኃይል እግዚአብሔር ነው። በኃያላን መሃል ኃይል እግዚአብሔር ነው። ኃይል እግዚአብሔር ነው።
ክብር ለኢየሱስ ይሁን። እንደ ቆምን የእግዚአብሔርን ቃል ሁላችንም እናነባለን። ትንቢተ ዮናስ ምዕራፍ 2 ቁጥር 1 እስከ 2 እና ቁጥር 11ን አነባለን። ጌታ በኢየሱስ ስም። እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ አሰናዳ። ዮናስም 3 ቀንና 3 ሌሊት በዓሣው ሆድ ውስጥ ነበረ። ዮናስም በዓሣው ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽሁ፣ እርሱም ሰማኝ። ቁጥር 11፣ እግዚአብሔርም ዓሣውን አዘዘው፣ እርሱም ዮናስን በየብስ ላይ ተፋው። እግዚአብሔርም ዓሣውን አዘዘው፣ እርሱም ዮናስን በየብስ ላይ ተፋው። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። እንደምታውቁት ይሄ ክፍል በጣም የታወቀ፣ ብዙ ጊዜ ምናልባት የሰማችሁ፣ ብዙ የተሰበከ፣ ብዙ የጸለያችሁበት፣ ብዙ ከእግዚአብሔር ምክር የተቀበላችሁበት የመጽሐፍ ቅዱስ ክፍል ነው ይህ ክፍል። ነገር ግን ከምናውቀው ከሚመስለን የእግዚአብሔር ቃል ውስጥ የማናውቀው መገለጥ፣ የማናውቀው ድምፅ፣ የጊዜው የሆነ መልእክት፣ ደግሞም ከየትኛውም አይነት የህይወት እንቅስቃሴና ማነቆ፣ ከየትኛውም አይነት እስራት ነጥቆ የሚያወጣ የእግዚአብሔር ጉልበት ይገለጣል። እግዚአብሔር ለሕዝቡ ሲናገር፣ በቃሉ አማካኝነት ሲናገር፣ ራሱን ከፍታ ላይ ካስቀመጠ፣ በስልጣን ከፍ ካለ፣ በሁኔታ ከፍ ካለ፣ ሌሎቹን ሁሉ ከዋጠ፣ ከየትኛውም አይነት ነገር ውስጥ የእግዚአብሔር የቃሉ ስልጣን ነጥቆ ያወጣል። ምክንያቱም እግዚአብሔር የሚናገረው በልኩ ነው። አያችሁ፣ አንድ የእድር ዳኛ በልኩ ይናገራል፣ በእድሩ ማህበራት ስም። አንድ የቀበሌ ሊቀመንበር በልኩ ነው የሚናገረው፣ እንደ ቀበሌ ነው የሚናገረው እንጂ እንደ ወረዳ እንኳን አያወራም። አንድ የወረዳ ደግሞ ኃላፊ በወረዳ ልክ ነው የሚያወራው፣ እንደ ከተማ አያወራም። አንድ የከተማ ከንቲባ ደግሞ በሀገር ልክ አያወራም፣ እንደ ከተማ ነው የሚያወራው። እግዚአብሔር ሲያወራ ደግሞ በልኩ ያወራል። ለሁሉ የሚሆን ድምፅ እግዚአብሔር ጋር አለ። ሁሉን የሚገዛ አሜን የሚል ሰው ይሁንለታ። አያችሁ፣ አንድ የሀገር መሪ እንደ ሀገር ለሀገር ያወራል። ደግሞ ተመልከቱ፣ የዓለም ፖሊስ የምትባለዋ አሜሪካ ውስጥ ያለ የአሜሪካ ፕሬዚዳንት አንድ ነገር ስለ አንድ ሀገር ሲናገር ዓለም ሁሉ ይሰማዋል። ለምን? እርሱ ደግሞ በልኩ ነው የሚያወራው። ግን ከነዚህ በላይ የሆነ ልክ አለ። ከነዚህ በላይ የሆነ ስልጣን አለ። እርሱም የአማልክት አምላክ፣ የጌቶች ጌታ፣ የነገስታት ንጉሥ፣ የኔና ያንተ የኔና ያንቺ አባት፣ እርሱ ቅርባችን፣ ወዳጃችን፣ ወንድማችን፣ አጽናኛችን፣ መካሪያችን፣ እረኛችን፣ ጌታችን፣ ንጉሳችን ኢየሱስ ይባላል። ስለዚህ ከዚህ ቃል ውስጥ ዛሬ የምንሰማው አማሻታ ካላዲያሳ ይሰማኛል የእግዚአብሔር ክብር ኢራቲካሳቶቫንታ ካማንዲያሳ። ከዚህ ቃል ውስጥ ዛሬ እነግራችኋለሁ የእግዚአብሔር ቅባት ወደ እናንተ ሕይወት ይተላለፋል። ቃሉ ሰረገላ ነው። አየ ቃሉ የሕክምና ጉልበት ያልቻለውን የሚነቃቅል፣ የትኛውንም በሽታ የሚረታ ፈውስ የተሸከመ ጉልበት ነው። ስልጣን የተሸከመ ጉልበት ነው። ኃይል የተሸከመ ጉልበት ነው። በዚህ ቃል ውስጥ ዛሬ ኃይል ያልፋል። አያችሁ፣ ይሄ የምታውቁት የሚመስለን ክፍል ዮናስን እግዚአብሔር አምላክ፣ ጸሐፊው ዮናስ እንደሆነ ታውቃላችሁ። ራሱ ዮናስን የጻፈው ነቢዩ ዮናስ። ይህ ነቢይ በአንድ mission ውስጥ የታወቀ፣ ለአንድ mission ብቻ፣ ለአንድ specific mission፣ ለአንድ specific ተልእኮ፣ ለአንድ specific ministry እርሱም የተላከ፣ ደግሞም የተላከበትም ስፍራ ነነዌ ለምትባል በቀደሙት ዘመናቶች ውስጥ ለነበረች፣ አሁን ካርታ ላይ እንኳን ለማትታወቅ specific ለሆነች ከተማ የተላከ ነቢይ ነው። Mission ኑ specific ነው። አገልግሎቱ ውስን ነው። ከዛ በፊት ሲተነብይ፣ ከዛ በፊት ሲያገለግል፣ ከዛ በፊት ወዲና ወዲያ ሲል አይታወቅም። የሚታወቀው የተገለጠው በአንድ ቦታ ላይ ነው። እርሱም ነነዌ በምትባል ቦታ ላይ ለነነዌ ነው የተላከው። ይሄ ዮናስ በሚገርም ሁኔታ ለአንድ ተልእኮ ተጠርቶ ግን በዛ ተልእኮ ምክንያት የታወቀ ነው። እኔ አንድ ነገር ዛሬ ልባርካችሁ፣ እግዚአብሔር ዘመናችሁን በክብር ይፈጽማል። ለአንድ ተልእኮ ነው የተጠራው፣ እርሱም ነነዌ ለምትባል ቦታ ሂድና እግዚአብሔር እንዲህ አለው፣ በ3 ቀን ነነዌ ትገለበጣለች ንስሐ ካልገባህ በልና ንገራቸዋል። ይሄንን ተልእኮ፣ ይሄንን mission፣ ይሄንን ድምፅ፣ ይሄንን አምላካዊ ሐሳብ ይዞ ፍርሃት፣ ሰዋዊ ፍርሃት፣ ስጋዊ ፍርሃት፣ ምድራዊ ስጋት ውስጡ ገባ። አሁን እንዴት አድርጌ ነው የሚሄደው? እኔ ልክ እዛ ሲሄድ ሰዎቹ ንስሐ ሲገቡ እግዚአብሔር ሐሳቡን ሊለውጥ ይችላል። ሰዎቹ ከጌታ ጋር ሲስማሙ እግዚአብሔር እገለብጠዋለሁ፣ አጠፋለሁ ያለውን ሊተወው ይችላል። ያኔ እንደ ሐሰተኛ እቆጠራለሁ። ያኔ እንደ አልባሌ አገልጋይ እቆጠራለሁ። ስለዚህ ማድረግ ያለብኝ ነገር ምንድን ነው አለ። ቀጥታ ተነስቼ ወደ ሌላ ወደ ተርሴስ አገር ልሂድና ከእግዚአብሔር ፊት ልጥፋ፣ ከእግዚአብሔር ፊት ልኮብልል ብሎ ተነሳ። ከእግዚአብሔር ፊት ልሩጥ ብሎ ተነሳ። ያልገባው ጉዳይ ይሄ ዮናስ እግዚአብሔር አምላክ ለትንቢት ብቻ የሚመጣ፣ ለአገልግሎት ብቻ የሚመጣ፣ የሆነ ቦታ የተዘጋበት፣ በሆነ ቦታ ላይ የተቀመጠ፣ ሁሉን የሚያይ የሚችል የማያል አልመሰለው። ይሄ ዮናስ እግዚአብሔርን ያገለግላል፣ እግዚአብሔርን ግን በሙላት አያውቀውም። ከእግዚአብሔር መጥፋት የሚቻል መስሎታል። ከእግዚአብሔር መሸሽ የሚቻል መስሎታል። ከእግዚአብሔር መሮጥ የሚቻል መስሎታል። ዛሬ እኔ እዚህ ቦታ ላይ የተገኛችሁ፣ በዚህ ማለዳ፣ በዚህ ጠዋት እዚህ ቦታ ላይ ያገኘኋችሁ ሰዎች እንኳን እግዚአብሔር አገኛችሁ። እኔ ደስ ብሎኛል። እግዚአብሔርን ታገለግሉታላችሁ። ማገልገል ብቻ ሳይሆን አውቃችሁ ታገለግሉታላችሁ፣ ገብቷችሁ ታገለግሉታላችሁ፣ እየሰማችሁ ታገለግሉታላችሁ። እርሱን እየሰማችሁ፣ እየታዘዛችሁ፣ ከእርሱ ጋር እግር በእግር ቆማችሁ አምላካችሁን እግዚአብሔርን እየወደዳችሁ ታገለግሉታላችሁ። ምክንያቱም አምላካችሁ እግዚአብሔር የምታመልጡት ሳይሆን የሚያስመልጣችሁ ነው። የምትሸሹት ሳይሆን ከምትሸሹበት ሁኔታ ስቦ የሚያወጣችሁና ለክብር የሚያቆማችሁ አምላክ ነው። ከዚህ በኋላ እግዚአብሔርን አገለግለዋለሁ ስትሉ ማገልገል ብቻ ሳይሆን እያወቃችሁት፣ እየገባችሁ፣ እየወደዳችሁት፣ እየታዘዛችሁ አሜን የሚል ሰው እስኪ አሜን ይበለኛ። ብዙ ሰው እግዚአብሔርን ያገለግላል፣ ግን ሳያቅ ነው የሚያገለግለው። በተገቢ መንገድ ሳይረዳ ነው የሚያገለግለው። ብዙዎች ይተነብያሉ፣ ግን እግዚአብሔርን በልኩ አያውቁትም። አንድ ሁኔታ ሲመጣ ሽሽት ይጀምራሉ። የማይስማማቸው ሁኔታ ሲመጣ ወደ ኋላ ያፈገፍጋሉ። የገባቸው ግን እስከ ሞት ይታመናሉ። የገባቸው ግን አምላካቸውን እግዚአብሔርን እስከ ፍጻሜ ይከተሉታል፣ ደግሞም ያገለግሉታል። እኔ ገብቶኝ ከዚህ በኋላ አገለግለዋለሁ የሚል የኪዳን ጭብጨባ እያጨበጨበ ያምልከው።
በደንብ በሚገባ ልታገለግለው የተገባው አምላክ ነው። God is worthy። በጣም አስደናቂ አምላክ ነው። በሚገርም ሁኔታ ዮናስ አልገባውም እግዚአብሔር። ብዙዎች ሳይገባን እግዚአብሔርን አገልግለነው ሊሆን ይችላል። ከዚህ በፊት ሳይገባን ተከትለነው ሊሆን ይችላል። ሁኔታ ሲመጣ ወደኋላ እየሸሸን፣ ችግር ሲመጣ እያለቀስን፣ አንገት እየደፋን፣ ደግሞም አልመች ሲለን ወይም ከምንፈልገው ሁኔታ ጋር አልዛመድ ሲለን ግራና ቀኝ እያየን አማራጮች እየፈለግን ከእግዚአብሔር ጋር ሳንስማማ ሳንተዋወቅ ዘመናችንን አሳልፈን ሊሆን ይችላል እንደ ዮናስ። ግን እግዚአብሔር መንገድ አለው። ዛሬ ተውጣችሁ ሳይሆን ተተፍታችሁ ታውቁታላችሁ። አሜን አትሉኝም ወይ? ዮናስ ተውጦ ነው የተስማማው። ሳትዋጥ በፊት አንተ ተስማማለህ ወይ ነው ጥያቄው፣ ይሄ ነው። ሳትዋጥ፣ ሁኔታ ሳይጨምቅህ፣ አሳንባሪ ሳይጨምቅህ፣ ሁኔታዎች፣ ችግር፣ በሽታ ሳይጨምቅህ አምላኬ እታዘዝሃለሁ የሚል ሰው አሜን ይበለኛ።
የብዙ ሰው ችግር ይሄ ነው። የብዙ ሰው የህይወት መልክ ይሄ ነው። በጣም በሚገርም ሁኔታ ዮናስ
ሸሸ መሰለው፣ ሸሸ የሚያመልጥ መሰለው፣ እግዚአብሔርን ስላልተረዳው። ስለዚህ ልክ ሩጫ ሲጀምር እግዚአብሔር አምላክ መጣና ያለበትን መርከብ አናወጠው፣ አናወጠው። ዮናስ ሕዝብ አለኝ፣ ለፈለግኩ ነገር ሳትሆን የትም አትሄድም አለው። ላሰብኩሽ ነገር ሳትሆኝ የትም አታመልጭም የሚል ጌታ ይባረክ። አለበት አንተ አንድ ሰው እኮ ከገባው እርሱ ካሰበልኝ ጋራ ሳልገናኝ፣ እርሱ ካየልኝ ጋራ ሳልዋሃድ ማምለጥ የለም፣ እግዚአብሔር ለካ አይቶኛል የሚል፣ ይሄ መልእክት የኔ ነው የሚል ሰው አንድ ሰው ዘሎ አሜን ይበለኛል። በጣም በሚገርማችሁ ሁኔታ ማርዳኪሳ ቶቫንታኪያዛ ዛሬ ለአገልግሎት ተገኝተሃል፣ ለክብር ተገኝተሃል፣ ለሚቀጥለው የእግዚአብሔር ሐሳብ ተገኝተሃል። እግዚአብሔር ላየልሽ ነገር ተገኝተሻል። ሰማይ ላወራላችሁ ነገር ተገኝታችኋል። አምላክ አግኝቷችኋል። ለክብሩ ምስጋና ይሁንለት። በሚገርም ሁኔታ የትም አትሄድም አለ ጌታ። ዮናስ የሚያዝበትን መላ እግዚአብሔር አዘጋጀ። መርከቢቷ ስትናወጥ ሰዎች ሁሉ የት ነው ችግሩ? ማጋ ነው አሉ። ዕቃ ጣሉ፣ የለም አይበርድም። ልብስ ጣሉ፣ አይበርድም። ምግብ ጣሉ፣ አይበርድም። እግዚአብሔር የጀመረውን ነው ቁሳቁስ በመጣል አይደለም፣ ራስህን በመጣል ነው የምታስቆመው። ይመስላቸዋል ሰዎች እግዚአብሔር በሕይወታቸው ነውጥ ሲጀምር የሆነች ነገር ጣል አድርገው እስኪ ዝም በል ይሉታል። ውቃቢ ነው በሆነ ነገር ጣል አድርገህለት ዝም የሚለው። እግዚአብሔር ራስን ስትጥልለት ነው፣ ስትስማማ ነው፣ ከእርሱ ጋር እሺ ስትል ነው። ለምን አሜን አትለኝም? እንደ ሀገር፣ እንደ መሪ፣ እንደ ትውልድ፣ እንደ ግለሰብ፣ እንደ ቤተሰብ ራሳችንን ጣል ስናደርግለት እግዚአብሔር ነውጦቻችንን ያስቆማቸዋል። እግዚአብሔር ችግሮቻችንን ዝም በሉ ይላቸዋል። ኢየሱስ ያድናል። በሚገርም ሁኔታ ሰዎች ዕጣ ጣሉና ማጋ ነው ያለው ሲሉ ቀጥታ ዮናስ ላይ ወደቀ። ዮናስን ጠሩት። ምንድነው አንተ ስራ? ማነህ? ስሜ ዮናስ ይባላል። ስራ ምንድን ነው? ባህርና የብሱን የፈጠረውን እግዚአብሔርን ማምለክ ነው። ምን ምን ምን? ባህርና የብሱን የፈጠረውን እግዚአብሔርን ማምለክ። ባህሩም አለበት። አዎ። እና ታዲያ እዛው ግባና አምልከዋ። ብድግ አደረጉና ወደ ባህር ውስጥ ወረወሩት። እግዚአብሔር ወዲያው አሳ አንባሪ አመጣ። አሳ አንባሪው ዮናስን ከአየር ላይ ተቀበለው። ዮኒ ተልኬ ነው የመጣሁት፣ I'm sorry፣ ና ግባ። ዋጠውና ግን ፋብሪካው አይሰራም፣ ማሽኖቹ ጸጥ ብለዋል። የመፍጫ ማሽኑ ጸጥ ብሏል። በአንተ ምክንያት ጾም ጸሎት ታስይዘኛለህ፣ ና ግባ። ስንት የምበላበትን ማሽን፣ ስንት የምፈጭበትን እንዳትፈጨው ግን አስገባው ተብያለሁ። ግባ፣ እዛች ውስጥ ግባ። የሚገርማችሁ ታሪክ አንድ article ሳነብ አንድ አሳ ነባሪ የሚያመነጨው አሲድ በውስጡ የገባውን የሰለቀጣቸውን እና የዋጣቸውን የሚፈጭበት የአሲድ መጠን በአንድ ፋብሪካ ውስጥ ካለ ከትልቅ ማሽነሪ የአሲድ ፍጆታ ጋር የሚበልጥ እንጂ የሚያንስ አይደለም። እንደ ፋብሪካ ያለ አሲድ ነው ውስጡ ያለ፣ ስልቅጥ የሚያደርግ፣ ወዲያው ስነ ስርዓት የሚያስይዝ። አሁን በእያንዳንዱ ሰው ውስጥ አሲድ አለ። ጨጓራ ውስጥ አሲድ አለ። ነገሮችን የሚፈጭ፣ የገቡትን ነገሮች ሁሉ ፈጭቶ ስነ ስርዓት የሚያስይዛቸው። ግን የሚገርማችሁ ታሪክ አሳ አንባሪ ውስጥ ያለው የአሲድ ለካ ባይታዘዝም የተላከውን አይፈጭም። ቃል ያለበትን አይፈጭም። የእግዚአብሔር ሀሳብ ያለበትን አይፈጭም። አንድ ሰው ጮሆ እስኪ ይበል። አይበላም። አንተ ቃል ካለብህ አትበላም። መልእክት ካለብህ አትበላም። ሀገር ሊዘጋጅ ይችላል። ትውልድ ሊዘጋጅ ይችላል። ሲኦል እንዳለ ሊዘጋጅ ይችላል። ነገር ግን ቃል ያለበት አይበላም። ዛሬ እግዚአብሔር አምላክ ባዘጋጀው ነገር ውስጥ ገብተህ ዲና ሲካላዲያሳ stuck ያደረገ life፣ stuck ያደረገ family፣ stuck ያደረገ business፣ stuck ያደረገ የትኛው ministry ዛሬ it will be released in the mighty name of Christ Jesus። ይለቀቃል የሚል አሜን ይበላ። God will release you this morning. I'm gonna prophesy. እተነብያለሁ፣ በሕይወታችሁ ላይ በዘመናችሁ ላይ ተነብያለሁ። ቀኝ እጃችሁን ከፍ አድርጉልኝና የኔ ነው የምትሉ ሰዎች።
መለቀቅ ሆነላችሁ፣ መለቀቅ ሆነላችሁ። እታዘዛለሁ፣ እለቀቃለሁ በሉ እስኪ። My God፣ እንደገና ጩሁና እታዘዛለሁ፣ እለቀቃለሁ በሉ። Jesus፣ አሜን የሚል ሰው በጭብጨባ ለእግዚአብሔር ክብር ያግባ። በጣም በሚገርም ሁኔታ ሌሳቲካ ማሮሆ ቦሻካ። እስኪ ሁለት እጆቻችሁ ከፍ አድርጉና እታዘዛለሁ፣ እለቀቃለሁ ይበሉ። Yes፣ የትኛውም የዋጠኝ ሁኔታ ዛሬ ይለቀኛል። ጌታ ሆይ አመሰግንሃለሁ። ለአንተ ሐሳብ፣ ለአንተ ምክር በሉት። እጆቻችሁ ከፍ አድርጉና ቤላ ሳታ ካላዲያ ማሳካማስ ውሁ ኤሻባንታ ካላዲያ ሳካማንዶ ኬሌቬንታ ሬደ መሳቲያ ሳጎ ቬንሻ ካማንቲያስ ሮዶኮሴ ፕራዲናና ማካላዲዮኖ ሞንቴስ። Yes፣ መንፈስ ቅዱስ መለቀቅ ይሆን። ወንዶችና ሴቶች ልጆች አምልጠው ዛሬ መውጣት ይሆንላቸው። ከየትኛውም ሁኔታ ከአንተ ጋር ታዘው ተስማምተው መለቀቅ ሆነላቸው። አሜን የሚል ሰው በኢየሱስ ስም ክብር በላዩ ላይ ይሆንበት፣ ቅባት በላዩ ላይ ይሆንበት፣ ጸጋ በላዩ ላይ ይሁንበት። በጣም በሚገርማችሁ ሁኔታ አሳ አንባሪ ውስጥ ሆኖ ወደ እግዚአብሔር ጮኸ ጮኸ። እስማማለሁ፣ ከሲኦል ሆድ ውስጥ ሆኜ ወደ አንተ ጮኽኩ አለ። ዮናስ ምን እንደዋጠው አያውቅም። ታውቃላችሁ፣ ከወጣ በኋላ ነው አሳ አንባሪ እንደሆነ ያወቀው እንጂ ወደ ባህር ሲወረውሩት በቃ ቀጥታ ወደ ሲኦል ከነነፍሱ የገባ ነው የመሰለው። ወደ ሲኦል የገባ ነው የመሰለው። ስለዚህ እንዲህ አለ፣ ከሲኦል ሆድ ውስጥ ሆኜ ወደ አንተ ተጣራው አለ። ሲኦል ማለት እጅግ ቆሻሻ ስፍራ ማለት ነው። የስሙ ትርጓሜ ሲኦል ማለት እጅግ ቆሻሻ ስፍራ ማለት ነው። እና ለዚህ ነው የባህር ፈሳሾች በላይ ያለፉ ደግሞ ሐረግ ላይ ላይ ተጠመጠመብኝ እያለ የሚያወራው ቀጥታ ሲኦል የገባ ነው የመሰለው። አሳ አንባሪ እንደሆነ የገባው በኋላ ነው። ከወጣ በኋላ ነው የት እንደነበረ ያወቀው። አንዳንዱ ሰው እንደዚህ ነው። ከአንድ ሁኔታ ውስጥ ስቦ እግዚአብሔር ካወጣው በኋላ ነው የት እንደነበረ የሚገባው። የት እንደነበረ የሚረዳው በኋላ ነው። የት እንደተወረወረ የት እንደገባ የሚገባው በኋላ ነው። ዮናስ ሲኦል ቀጥታ የገባ ነው የመሰለው። ስለዚህ ከሲኦል ውስጥ ሆኜ ወደ አንተ ጮኻለሁ አምላኬ ሆይ አለ። በደህና ሁኔታ ጸልይ ሲባል እምቢ አለ። በደህና ጊዜ ጩህ ሲባል ያልተስማማ፣ በደህናው ጊዜ መጾም የማይወድ፣ በደህና ጊዜ ኮንፈረንስ የማይወድ፣ በደህና ጊዜ መዝሙር የማይወድ፣ በደህናው ጊዜ impartation የማይወድ፣ በደህናው ጊዜ መስጠት የማይወድ፣ በደህናው ጊዜ ከእግዚአብሔር ዓላማ ጋር መቆም የማይወድ ሁኔታ ውስጥ ሲገባ ነው ልክ የሚገባው። ሳትገቡ ያድናችሁ። አንተ ይሄንን በረከት የግዴታ ለመባረክ ቦርጫም ሰው መሆን አለብኝ እንዴ? የእግዚአብሔር ሰው መሆን አይበቃም? ስለዚህ አሜን በል። ሳትገባ ያድንህ፣ ሳትገቢ ያድንሽ። አንዳንዱ እየታሸ ነው የሚጮኸው። ከሲኦል ሆድ ውስጥ ሆኜ ጌታ ሆይ ወደ አንተ ጮኻለሁ ይላል። ሳትገባ ጩህ፣ ሳትገባ ጩህ። ፈሳሾች በላይ ያለፉ አድነኝ ከማለት እና ከመጮህ ሳትገባ እዛው እያለ ከጌታ ጋር አገልግሎት ላይ እያለ፣ አየ ጸሎት አብሮ እያለ እየተዘመረ እንደዚህ ከጌታ ጋር እየተስማማ አንድ ሰው ጮሆ ያድናል ይበል። እዛው ተስማምተሽ ይሻልሻል። በኋላ ላይ ለምን ለምን እያልሽ ለምን ያንን ሁሉ ምራቅና ያንን ሁሉ እንባ ለምን ታባክኛለሽ? ለዘመድ አታለቅሽበትም እንዴ? ብዙ ሰው ገብቶ ነው ሁኔታ ውስጥ በደንብ ሲጠፈጠፍ፣ ችግር ሲጠፈጥፈው፣ በሽታ ሲጠፈጥፈው ከሲኦል ውስጥ ሆኜ ይላል። አሁን ብዙ ጊዜ የተለያዩ ሀገሮች ሲሄድ፣ የተለያዩ ዓለማቶች ሲሄድ እና ኢትዮጵያውያንን መቼስ የማላገኝበት ሀገር የለም እና ሁሉም ሀገር እንደ ጨው ተበትኗል እና በጣም ብዙ ዓለማቶች ላይ travel አደርጋለሁ እና እነዛ ሁሉ ሀገሮች በሚሄድበት ጊዜ ያው ይመጣሉ። ድሮ ፓስተርዬ አንድ ጊዜ ላናግርህ፣ oh my gosh ይላሉ። እዛ ሲሄዱ style ይቀይራሉ እና ኢትዮጵያ ሳለሁ አገልጋይ ነበርክ እና እዛ አገለግል ነበር፣ choir ነበርክ።
Oh my God፣ እዚህ ስመጣ ግን ሳላቀው የሆነ ነገር ውስጥ ገባውና አሁን ጌታ እያሸኝ ነው። እንደ ዮናስ አሳ ነባሪ ተውጬልሃለሁ ይላል። እዚህ ያለች እኮ በስነ ስርዓት፣ እዚህ ያለ በስነ ስርዓት ሳይዋጥ መማር ሲችል፣ ሳይታሽ መማር ሲችል፣ ካናዳ ሄዶ፣ አሜሪካ ሄዶ፣ አውሮፓ ሄዶ ሲታሽ ይመጣና "Oh pastor, I'm sorry, oh my God፣ ይቅርታ፣ emotional ሆኜ ነው" ይላል። በጣም ስለከፋኝ ነው፣ ጌታ ናፈቀኝ ይላሉ። አሳ አንባሪ ውስጥ ገቡ። አየ ብር አለ ግን አሳ አንባሪ ውስጥ ይገባል። አገር ለውጠዋል ግን ይታሻሉ። እዚሁ እያለሽ እዚሁ መሬት ላይ እንደተቀመጥክ አባት እግዚአብሔር በሕይወት ላይ በክብር ይገለጥ። አንተ ጩኽና አሜን በለኝ። አየኸው፣ you can have money, you can have a good position, you can have a good access to see the whole world, but without the will of God it is nothing. ካለ ፈቃዱ የበላ ደስ ብሎትስ ተድላን የቀመሰ ማን ነው ይላል። አባዬ በርገር ልትበላ ትችላለህ፣ ሄደህ ጥሩ መኪና ልትነዳ ትችላለህ። እዚህ በብሽክሌት እንኳን መሄድ አቅቶ በእግርህ በኤርጌንዶ በደስታ ብታገለግለው ይበልጣል። ይቀልዳል እንዴ? ኤርጌንዶ በተንሻፈፈ ኤርጌንዶ እንዲህ እንዲህ እያልሽ ኢየሱስ ቢከብርብሽ ይሻላል። አሜን በለኝ እባክህ። ደግሞ ያመጣዋል። እዚህም ሆነ እግዚአብሔር ሀብቱን ያመጣዋል፣ በረከቱን ያመጣዋል፣ ክብሩን ያመጣዋል። ቅባቱንና ልጁን የሰጠህ ሌላ አይነሳህም፣ ሌላ አይከለክልም። አንተ ጩሁና ያድናል በለኝ። ኢየሱስ ያድናል። ልጁን የሰጠ ሌላ አይከለክልህም በለው። አጠገብ ላለው ሰው ልጁን የሰጠህ፣ ኢየሱስን የሰጠህ ቱክቱክ ይከለክልሃል እንዴ? ኢየሱስን የሰጠ፣ ህይወት የሰጠ አንተ አንድ ሞተር ይከለክልሃል? አንድ ባጃጅ ይከለክልሃል እንዴ? አይከለክልህም። የሰማይና የምድር ጌታ ኢየሱስ ተሰጥቶሻል። በጣም በሚገርም ሁኔታ ልመስክርላችሁ። ድሮ እንግዲህ ከኦርቶዶክስ ቤተክርስቲያን ስንወጣ በጣም በሚገርም ሁኔታ ስራ ትተን ህፃናት ነን እንግዲህ የዛኔ እና ስናገለግል ወደ ገጠር ምናምን ስንሄድ መኪና የለ፣ ምን የለ፣ ጫማ የለ፣ ፈረንካ የለ እና ጫማው እዚህ ውስጥ ሁሉ ይቀደዳል፣ መሀሉ ላይ ይቀደዳል። እና ሲቀደድ ከዛ ካርቶን ታደርግበታለህ ከውስጥ። ክረምት ከሆነ ውሃ በብዛት ስለሚኖር በእግር ስለሚኬድ እንዲህ እንዲህ እያልክ ነው እንዲህ የምትሄደው እና በጣም style ነው የሚመስለው፣ በ style የምትሄድ ነው የሚመስለው እና በጣም በቃ አሪፍ style ነው የሚመስለው። በቃ በጣም እያልክ ነው የምትሄደው። ለምንድን ነው ይሄ style ለሰው የሚመስለው? ለእኛ ግን ዘዴ ነው። ለምን ስትል ከውስጥ በኩል ቀዳዳ ስለሆነ ውሃ ከገባ ራሱ ካርቶኑ ይመጣውና ይላል ስትረግጠው ራሱ ይበል እና ይላል ራሱ ጫማው ስትረግጠው ማለት ነው። ራስ ነገ ትቀየራለህ፣ አባቴ ባለጸጋ ነው እያልኩ ነው ስረግጠው የነበረው። ክብር ለኢየሱስ ይሁን። አሁን ምንም የማንቀያይረው አይነት መኪና የለም፣ የማንቀያይረው አይነት ጫማ የለም፣ ያልረገጥነው ምድር የለም። ለምን ሲባል ታምነህ ከቀጠልክ ክብር ታያለህ። እስኪ አንድ ሰው ጮሆ አሜን ይበለኝ። አሁን ቤተ ክርስቲያን ውስጥ አንድ እንዳውም በኋላ ላይ እሰጣችኋለሁ፣ አስታወሰኝ መንፈስ ቅዱስ። አንድ ጊዜ ይሄንን ምስክርነት መስክሬላቸው ለ church እግዚአብሔር የተናገረኝን sticker ኦች ጸለይኩና በምትፈልጉት መኪና ልክ sticker ኦቹን ውሰዱ አልኳቸው። በምትፈልጉት መኪና፣ አንድ መኪና ከፈለክ አንድ መኪና በልና ያመንከውን ነው እግዚአብሔር የሚሰጥ፣ ያየኸውን ነው የሚያስወርስህ። ስለዚህ ሁለት መኪና ከፈለክ ብዬ አንዲት ልጅ አስታውሳለሁኝ። በጣም ሮጠችና አማኝ ነች። ሁል ጊዜ ይሄ ሁለቴ ሶስቴ አይደለም የምታስበው፣ ቃል ከመጣ ዘላ ነው የምትገባው። ለምን? ቀድሞ የገባ ካላበት ከማናቸውም በሽታ ይፈወስ ነበር ይላል። ዘላ ነው የምትገባው ሁሌ እና በረከት አያመልጣትም። እና ከዛ በኋላ ፓስተር እያለችና ከፊት መጣችና ሶስት መኪና ነው የምፈልገው ብላ ሶስት sticker ከእጄ ላይ ወሰደች። ከዛ በኋላ በወሩ መጥታ ቢሮ
እሁድ ቀን እንዲህ እንዲህ ትላለች ፊቴ ላይ። ምንድነው አስኒ አልኳት። ምንድነው አስኒ ስላት፣ ያውልህ አንደኛው መኪናዬ እጅ የገባ ሁለት ይቀረኛል አለች። በወሩ አንድ መኪና እጇ ገብቷል። Miraculous በሆነ መንገድ ነው የተቀበለችው። እኔ በስራ አምናለሁ፣ በ process አምናለሁ፣ በተአምራት ግን የበለጠ አምናለሁ።
አሜን።
ለምን እኔ የምኖረው በተአምራት ነው። በተአምራት አምናለሁ። ከዛ ያቺ እህት በሶስተኛ ወር አካባቢ አንድ ላይ ሁለት ቁልፍ ይዛ መጣችና ይሄውልህ ሞልቷል ፓስተርዬ፣ ሁለቱም ይሄውልህ ሞልቷል አለች። የሚገርም ነው። አንድ ሚስጥር ልንገራችሁ። በህይወት ውስጥ እግዚአብሔርን ባመናችሁት ልክ ነው የምታዩት። አለማመን መብት ነው። እኔ በጣም በሚሰሩ፣ በሚደክሙ፣ በሚለፉ፣ በጣም በ process በሚያምኑ ሰዎች ደስ ይለኛል፣ አበረታታለሁ።
አሜን።
እግዚአብሔር ግን የእጅህን ስራ ይባርካል ማለት ምን ማለት ነው? ልዩ በሆነ መንገድ አንድ የነካኸውን ነገር እርሱ እጅግ አባዝቶ ይለውጠዋል የሚል ነው። ይባርከዋል ማለት ይሄ ነው። Miracle ይጨምርበታል ማለት ይሄ ነው። Wonders will be added on it፣ ይጨመርበታል። የእግዚአብሔር ድንቅ ነገር ይጨመርበታል። አሁን listen፣ ወደ ዋናው ነገር ልመልሳችሁ። ይሄ ዮናስ ሲታሽ ነው የጮኸው። ውጭ ሀገሮች እንደነገርኳችሁ ሲሄድ ሲታሹ ይጮኻሉ። አገርም ውስጥ የሚመጡት ሰዎች እንደዚሁ ናቸው። አገርም ውስጥ ብዙ ሰው ሳማክር ፓስተር አገለግል ነበር የዛሬ 2 ዓመት፣ የዛሬ አንድ ዓመት፣ አሁን ግን ሰለቸኝ ደከመኝ ብለው የሆነ ነገር ውስጥ ተቀብረዋል። መንፈስ ቅዱስ ተናግሮኛል። ብዙዎቻችሁ እያገለገላችሁ ነበር፣ ግን የ church ን ሁኔታ ስታዩት፣ የአገልጋዮችን ሁኔታ ስትመለከቱ፣ አየሩን social media ውን ስትመለከቱት፣ ለአገልግሎት፣ ለአምልኮ፣ እግዚአብሔርን ለመውደድ ያላችሁ ልብ የወረደ ሰዎች፣ ዛሬ እኔ ለእናንተ መልእክት አለኝ። ዛሬ እኔ ለእናንተ ድምፅ አለኝ። እግዚአብሔር ልኮኝ ወደዚች ከተማ መጥቻለሁ። ለዚች ከተማ መልእክት አለኝ። እግዚአብሔር የተዋጡትን ያስተፋል። የተዋጡት ይተፋሉ። ቅባታቸውን ይዘው የተዋጡ፣ ራእይ ይዘው የተዋጡ፣ አዎ መለኮታዊ ድምፅ፣ መለኮታዊ ሞገስና ሐሳብ ኖረባቸው የተዋጡ ብዙዎች ለክብር እንደገና ለሚሆን አገልግሎት፣ እንደገና ለሚሆን ቅባት፣ እንደገና ለሚሆን በረከት፣ እንደገና ለሚሆን ፍሬያማነት መተፋት ይሆንላቸዋል። I wish ይሄንን መልእክት ከተማው ሁሉ ቢሰማኝ። I wish ይሄንን መልእክት ትውልድ ሁሉ ቢያዳምጠኝ። I wish ሶዶ እና አካባቢው ያሉ ወገኖች በአጠቃላይ ይህ መልእክት ቢደርሳቸው ደስ ይለኝ ነበር። ነገር ግን አሁንም አየሩ ላይ አውጃለሁ። እኔ ለከተማው እናገራለሁ፣ ለአብያተ ክርስቲያናት እናገራለሁ። በብዙ ሁኔታ የተዋጡ ተተፍተው ለክብር ይለቀቃሉ። በብዙ አይነት ኃጢአት የተዋጡ ይተፋሉ፣ ለክብር ለጽድቅ ይገለጣሉ። በብዙ አይነት ማጭበርበር፣ በብዙ አይነት እስራት፣ በብዙ አይነት ድካም፣ በብዙ አይነት ተስፋ መቁረጥ የተዋጡ ይተፋሉ፣ ለክብር ይለቀቃሉ። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ተበትነው ያሉ፣ በምድሪቷ ውስጥ የእግዚአብሔር ሐሳብ ኖረባቸው፣ ነገር ግን በሁኔታዎች የተያዙና የታሰሩ አምልጠው ለክብር ሲወጡ ማየት ትጀምራላችሁ። የሰራዊት ጌታ እግዚአብሔር በአፌ ይናገራል፣ በእጁም ይፈጽመዋል። ይሄንን እናገራለሁኝ። ትውልድ አምልጦ የሚወጣበት ዘመን መጣ። የእስራኤል ቅዱስ እግዚአብሔር ያሳየኛል። ብዙ ክንፋቸው የተነቀለ እርግቦችን እመለከታለሁ። ክንፋቸው የተነቀለ የተነቀለ፣ ነገር ግን አሁን ሲሰካ ሲበቅልላቸው እንደገና መብረር ሲጀምሩ አያለሁ። መውጣት ይጀምራሉ። ብዙዎች የተቀቡ መውጣት ይጀምራሉ። የተባረኩ የእግዚአብሔር ልጆች በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ወደ ምድሪቷ ሁሉ ያገለግሉ ዘንድ፣ ክብሩን ተሸክመው ይሄዱ ዘንድ እግዚአብሔር አዲስ ምዕራፍ አበቅላለሁ ይለኛል። አዲስ ኃይል አበቅላለሁ ይለኛል ጌታ። ዮናስ ከዛ ከአሳ አንባሪ ሆድ ውስጥ ወጥቶ በሚገርም ሁኔታ
እግዚአብሔር ጋር ሲስማማ ወጥቶ እግዚአብሔር አሳውን አዘዘለት። ወጥቶ ለክብር እንደቆመ ቀጣይ ዘመናችሁ፣ አንድ ሰው ቀኝ እጁን ይስጠኝ፣ እተነብያለሁ በሕይወታችሁ ላይ ቀጣይ ዘመናችሁ የመውጣትና የማገልገል ይሆናል። ቀጣይ ሕይወታችሁ የመውጣትና የመባረክ ይሆናል። ቀጣይ እንቅስቃሴያችሁ ኦራዳ ማሻታ ካፓላዲያ ካታካሳ። I feel the presence of the living God. I feel the anointing right now. ክብር ይሰማኛል፣ ቅባት ይሰማኛል። አምላኬ ልጆቹን እንደገና በክብር፣ በሞገስ፣ በቅባት፣ በኃይል፣ በፍሬያማነት፣ በጥበብ፣ በእውቀት፣ በማስተዋል ሞልቶ ማንቀሳቀስ ይጀምራል። እግዚአብሔር የታመነ ስራን በምድሪቷ ላይ እሰራለሁ አለ። ልክ ሲስማማ እግዚአብሔር አሳውን አዘዘው። ዮናስንም በየት ተፋው? በየብስ ላይ፣ በየብስ ላይ። አየኸው፣ to make him the right person, to make him the right messenger፣ ትክክለኛ ሰው በትክክለኛው ሰዓት ላይ እንዲሆን እግዚአብሔር ባህር ውስጥ ተፍቶት እየዋኘ ውጣ አላለው። የሚቀጥለውን እንግዲህ በራስህ ተፍጨርጭረህ ውጣ አላለው። ትክክለኛው ቦታ ላይ ተፋው። የምትለፋበት ቦታ ላይ አትገኝም በሉት። የምትደክምበት ቦታ ላይ አትገኝም በሉት። አየኸው፣ እግዚአብሔር መጥቶ ያንን ዮናስን "Show me your effort" አላለው። "Show me your ability" አላለው። እስቲ አቅምህን ችሎታህን አሳየኝ አላለው። No, I just want to make you the right person at the right place and at the right time። ስለዚህ እዚህ ቦታ ላይ ትክክለኛ ሰው እንድትሆን ትክክለኛው ቦታ ላይ በትክክለኛው ስፍራ እገልጥሃለሁ አለና ዮናስን በየብስ ላይ ተፋው ይላል። በየብስ ላይ ተፋው። የተፋው ትክክለኛ ቦታ ላይ። አየኸው፣ to be the right person, you need to be at the right place and at the right time. At the same time, you will be the good and the right messenger of heaven. ልክ እንደዛ ነው የምትገለጠው። የሰማይ ድምፅ በሕይወት ላይ ከመጣ፣ የሰማይ ምክር በሕይወት ላይ ከመጣ፣ ከሰማይ ጋር ከተስማማ፣ ከመለኮት ዓለም ጋር ከተስማማሽ የምትገለጭበት ቦታ የተሳሳተ ቦታ አይደለም። የተሳሳተ ትዳር ላይ አትወድቅም። የተሳሳተ ስራ ላይ አትገኝም። የተሳሳተ church አትገኝም። የተሳሳተ አገልግሎት ላይ አትገኝም። ከተሳሳተ አገልጋይ ጋር አትቆምም። ነገር ግን በትክክለኛው ቦታ ላይ ትክክለኛ ሰው ሆነህ በትክክለኛው ሰዓት ትክክለኛው መልእክት ገላጭ ትውልድ ሆነህ ትገለጣለህ። ኢየሱስ ያድናል። ኢየሱስ ያድናል። ከዚህ በኋላ በለኝ እባክህ፣ ቀኝ እጅን ከፍ አድርግና ከዚህ በኋላ በትክክለኛው ቦታ ላይ ትክክለኛ ሰው ሆኜ በትክክለኛ መልእክት በትክክለኛው ጊዜ እገለጣለሁ። አንድ ሰው እንደገና ጮሆ እስኪ አሜን ይበላ። የቀደመ ይውሰደው። እግዚአብሔር ከዚህ በኋላ በክብር ይገልጣችኋል፣ በቅባቱ ይገልጣችኋል፣ በኃይሉ ይገልጣችኋል። በተሳሳተ ቦታ አትገኝም፣ ለክብር ትገለጣለህ። ኢየሱስ ያድናል። እግዚአብሔር አሳውን አዘዘው። ማዣታ ካላዲያሳ። This is a time of prophecy. This is a time of declaration. I'm gonna prophesy. I'm gonna declare. Woohoo! ልተነብይ ነው ዛሬ። እግዚአብሔር እንደላከው ሰው፣ እግዚአብሔር እንደቀባው ሰው፣ የትውልድ አባት እንዳደረገው ሰው፣ የ nation አፍ እንዳደረገው ሰው ልተነብይ ነው። እጁን ለሚሰጠኝ ሰው እናገራለሁ። በጌታ በኢየሱስ በሕይወታችሁ ላይ ዛሬ ትክክለኛ የሆነ መተፋት ይሆናል፣ ማምለጥ ይሆናል። ሰባት እጥፍ ቢያነድ ጠላቴ እሳቱን አብዝቶ ከከፍታዬ ላይ አልወርድም፣ ስፍራ አልለቅም ከቶ። የመቆሜ ሚስጥር ጌታ እንጂ አይደለም ሁኔታ። የታመንኩበትን አውቃለሁ እንደማይረታ። ከሚታየው በላይ በላይ፣ ከሚሰማው በላይ በላይ፣ ከሁኔታው በላይ በላይ፣ ከችግሩ በላይ በላይ እኔ የማምነው ጌታ አለ በዙፋኑ ላይ። እኔ የማምነው ጌታ አለ በዙፋኑ ላይ አለ። አሜን። ዛሬ።
መተፋት ይሆናል። ይህንን ጸሎት አሁን እተነብያለሁ። እግዚአብሔርም ዓሣውን አዘዘው፣ ዮናስንም በየብስ ላይ በትክክለኛው ቦታ ላይ፣ በትክክለኛው ሰዓት ላይ፣ በትክክለኛው ጊዜ ላይ፣ በትክክለኛው ትዳር ላይ፣ በትክክለኛው አገልግሎት ላይ፣ በትክክለኛው ላይ ከፍታው ላይ፣ በትክክለኛው ህይወት ላይ። Yes፣ እጆቻችሁ ከፍ አድርጉ። ሁሉ ሰው፣ ሁሉ ሰው፣ ሁሉ ሰው፣ ሁሉ ሰው። ከሚታየው በላይ በላይ፣ ከሚሰማው በላይ በላይ፣ ከሁኔታው በላይ በላይ፣ ከችግሩ በላይ በላይ እኔ ማምነው ጌታ አለ በዙፋኑ ላይ። እኔ ማምነው ኢየሱስ አለ በዙፋኑ ላይ። በሉ እስኪ እጆቻችሁን አንሱና እኔ ማምነው ጌታ አለ በዙፋኑ ላይ። እኔ ማምነው ጌታ አለ በዙፋኑ ላይ። ከሚታየው በላይ በላይ፣ ከሚሰማው በላይ በላይ፣ ከችግሩ በላይ በላይ፣ ከሚሆነው በላይ በላይ እኔ ማምነው ጌታ አለ በዙፋኑ ላይ። እኔ ማምነው ጌታ አለ በዙፋኑ ላይ። ሲበሉታ እኔ ማምነው ኢየሱስ አለ በዙፋኑ ላይ። እኔ ማምነው ጌታ አለ በዙፋኑ ላይ። ቢጮህም አያሸንፍም፣ ቢጎርፍም ከልኩ አያልፍም። የጠራኝ ከኔ ጋር ነው፣ ለጠላት እድል አልሰጠው። ዢላሪያ ካማሴ ፕሮቶፎንቲያሴ።
ያራገፍሽው እባብ፣ ያራገፍከው እፉኝት መልሶ ህይወትህ ላይ አይኖርም። መልሶ ቢዝነስ ላይ አይታየውም። አታዩም። ጊዜ ቃሉን ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል ከእሱ የተነሳ። እኔም ገብቶኝ ተደግፌዋለሁ። በኃያላን መሃል ኃይል እግዚአብሔር ነው። በኃያላን መሃል ኃይል እግዚአብሔር ነው። መናፍስቶች ተመትተዋል። የእርግማን ኃይላት ሁሉ አሁን ተሰባብረዋል። አራፓና ካሶቬንካ የጠላት አሰራሮችን አራግፋቸዋለሁ። ቃሉን ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል ከእሱ የተነሳ። እኔም